ሰላም ሰላም፣ እንዴት ናችሁ? በርገርን የሚያስንቅ በጣም ቆንጆ የሆነ የ special እርጥብ አሰራር አብረን እናያለን። በጣም ቀላል አሰራር ነው። ወደ አሰራሩ እንግባ። እርጥባችንን ለማዘጋጀት ድንች ያስፈልገናል። ስለዚህ ድንቻችንን በደንብ ቆንጆ አድርገን ካጠብነው በኋላ ልጠን እናዘጋጀዋለን። ከዛ በመቀጠል እንግዲህ ቆንጆ አድርገን በሚመቸን መልኩ በክብ በክቡ ወይም ቀጠን ቀጠን ማድረግም ይቻላል። ብዙ ጊዜ የተለመደው እርጥብ ስንሰራ በክብ በክቡ ነው የሚቆራረጠው። ከዛ እኔ የተጠቀምኩት በክብ በክቡ ቆራርጬ ነው። ስለዚህ ልጬ ካጠብኩት በኋላ በክብ በክቡ እቆራርጠዋለሁ። ድንቹን ከታትፈን ከጨረስን በኋላ በደንብ እናጥበውና መጀመሪያ ላይ ከመጥበሳችን በፊት ትንሽ ገንፈል እናደርገዋለን። ትንሽ ገንፈል ካደረግነው ድንቹ በጣም ድርቅ ያለ እንዳይሆን ያደርገዋል። በጣም አሪፍ ጣዕምና ቆንጆ ልስልስ ያለ እንዲሆን ያደርገዋል ማለት ነው። So በመቀጠል ድንቻችንን ካገነፈልነው በኋላ ዘይት መጥበሻ ላይ እናገልና ድንቻችንን ቀስ ብለን ተጠንቅቀን እንዳያቃጥለን ደረቅ እስከሚል ድረስ እንጠብሰዋለን። ከጎን ደግሞ ድንቻችንን እየጠበስን እስከሚበስልልን ድረስ ሰዓት ለመቆጠብ ሽንኩርትና ቲማቲም ስለምንጠቀም ስጎውን ለማዘጋጀት ሽንኩርትና ቲማቲማችንን እንከትፈዋለን ማለት ነው። ድንቻችንን እንደምታዩት ትንሽ ደረቅ እያለ መጥቷል። በጣም አሪፍ እየሆነ እኔ እርጥብ ላይ እንግዲህ ደረቅ ሲል ነው የምወደው። ስልስም ስላለ ስልሱ ራስ ስለሚያደርገው በጣም ድርቅ አይልም። ትንሽ ግን እንደዚህ ደረቅ ሲል ነው የምወደው እና በደንብ እስከሚበስልን ድረስ እንጠብሰዋለን። አሁን ድንቹ እንደምፈልገው ስለበሰለ ቀስ ብዬ የማወጣው ይሆናል ማለት ነው። በመቀጠል ደግሞ እርጥባችንን ለማዘጋጀት የሚጠቅመንን ስጎን ነው የምናዘጋጀው። ስጎን ለማዘጋጀት ሽንኩርት በቀጫጭኑና በረጅሙ የሚበቃችሁን ያክል ትከትፉና መጀመሪያ ላይ ሽንኩርቱ ትንሽ በሰል እስከሚልን ድረስ እንጠብሰዋለን። ሽንኩርታችን እንደዚህ ለስለስ ብሎ ከበሰለልን በኋላ ቲማቲም በቀጫጭኑና በረጅሙ አድርገን ከከተፍነው በኋላ አንድ ላይ ከሽንኩርታችን ጋራ ጠበስ ጠበስ እያደረግን እናበስለዋለን ማለት ነው። አንዳንድ ሰዎች እንግዲህ ሲሰሩት በሽንኩርቱ ብቻ ተጠቅመው ሚጥሚጣ፣ ሮዝመሪ ምናምን አድርገው እርጥቡን ይሰራሉ። አንዳንዶች ደግሞ እንደዚህ ቲማቲም አድርገው ይሰራሉ። የሚመቸኝ ይሄኛው አሰራር ነው። ምክንያቱም ቲማቲሙ ቺፕሱን በደንብ ራስ ስለሚያደርገውና ቆንጆና አሪፍ ጣዕም ስለሚሰጠው ቲማቲም ተጠቅማችሁ ብትሰሩ በጣም አሪፍ ነው። እና እንደዚህ እያቁላላችሁ ደግሞ ዝንጅብልና ነጭ ሽንኩርት የተፈጨውን ጨምራችሁ ማቁላላት ትችላላችሁ። በጣም ቆንጆ የሆነ ጣዕም ነው የሚሰጠው። ቲማቲሙንና ሽንኩርቱን በዚህ መልኩ ካበሰልን በኋላ ሚጥሚጣ፣ ቀረፋና ጨው አድርገን እሱንም አንድ ላይ ከቲማቲም ቁሌቱ ጋር እንደዚህ እናዋህደዋለን። ዋናው የእርጥብ ቅመማችን እንግዲህ ሚጥሚጣው ነው። ያው ሚጥሚጣውን ከፈለጋችሁ ትንሽ ጨመር ማድረግ ይቻላል። እንዲያቃጥለኝ ስለማልፈልግ ቀነስ አድርጌ ነው የተጠቀምኩት። ከዛ በመቀጠል ደግሞ fresh የ rosemary ቅጠል ነው የተጠቀምኩት። በጣም ቆንጆ የሆነ taste ነው የሚሰጠው። Rosemary ው ራሱ fresh የማታገኙ ከሆነ የደረቀ የ rosemary powder ተጠቅማችሁ እንደዚህ አድርጋችሁ ማቁላላት ይቻላል። ስጓችን በዚህ መልኩ አሪፍ ሆኖ ስለደረሰ ቅድም ጠብሰን ያዘጋጀነውን ድንች የምንጨምረው ይሆናል ማለት ነው። ድንቻችንን ከጨመርን በኋላ በደንብ ከስጎ ጋር እስከሚዋሃድልን ድረስ ለአንድ ለሁለት ደቂቃ እያገላበጥን መጥበሻችን ላይ እናበስለዋለን። እዚህ ጋራ እንግዲህ ከፈለጋችሁ ቃሪያም መጨመር ይቻላል። ያው እኔ ሚጥሚጣ ስለተጠቀምኩኝ የማቃጠሉን ባህሪ ለመቀነስ ቃሪያ አልተጠቀምኩኝም። ግን ቃሪያም ቢጨመርበት more የበለጠ taste ነው የሚሰጥልን፣ አሪፍ ነው። እሱን መጠቀም ትችላላችሁ። ድንቹና ቲማቲሙ በዚህ መልኩ አሪፍ ሆኖ ተዋህዶልናል። ጾም ላይ ከሆናችሁ እዚህ step ላይ ማቆም ትችላላችሁ። ግን በፍስክ ጊዜ የምትጠቀሙት ከሆነ cheese በጣም አሪፍ taste ነው የሚሰጠው። ቆንጆ የሆነ ጣዕም ነው የሚኖረው cheese ስታረጉበት። የሚበቃችሁን ያክል cheese ንስንስ ስታረጉበት እና እስከሚቀልጥ ድረስ ትንሽ መጥበሻው ላይ ታቆዩታላችሁ። ያው መጀመሪያ ላይ እንደነገርኳችሁ እንግዲህ በርገር የሚያስንቅ እርጥብ ነው ያልኳችሁ። በጣም special የሆነ እርጥብ ስለምንሰራ ቅድም cheese ተጠቅመናል። ከዛ በተጨማሪ ደግሞ እንቁላል እናደርግበታለን። እንግዲህ ከፈለጋችሁ cheese ኡንም ትታችሁ እርጥቡንና እንቁላሉን መስራት ይቻላል። ባላችሁ ግብአቶች ተጠቅማችሁ ማዘጋጀት ትችላላችሁ። ግን cheese ኡ እንቁላሉና እርጥቡ በጣም አሪፍ combination ስላለው እንደዚህ አድርጋችሁ ሰርታችሁ ብትሞክሩት በጣም አሪፍ ነው። እንቁላላችንን በዚህ መልኩ ቆንጆ አድርገን እንጠብሰዋለን። በመቀጠል ደግሞ ዳቦውን የምንቀባውን ውህድ እናዘጋጃለን። ካቻፕና ማዮኔዝ ነው የተጠቀምኩትኝ። ከፈለጋችሁ እንደ ተጨማሪ ደግሞ mustard መጠቀም ይቻላል። አቮካዶም ፈጭታችሁ ማድረግ ትችላላችሁ። የምትፈልጉትን ሶስ ከዳቦ ስር ደረቅ ከሚልባችሁ እንደዚህ ሶስ አዘጋጅታችሁ ብትቀቡት በጣም አሪፍ ነው የሚሆንላችሁ። አሁን ወደ መጨረሱ እየሄድን ነው። እንግዲህ ዳቧችንን በምትመለከቱት መልኩ ሁለት ቦታ እንቆርጠዋለን። ከቆረጣችሁት በኋላ toast አድርጋችሁ መጠቀም ትችላላችሁ። ያው እንደዚህ አድርጋችሁ ብትጠቀሙት ምንም ችግር የለውም። More የበለጠ አሪፍ ጣዕም እንዲሰጠው ነው toast ብታደርጉት። ከዛ በመቀጠል ቅድም ያዘጋጀነውን የማዮኔዝ እና የካቻፕ ውህድ እንቀባዋለን። ቀብተን ከጨረስን በኋላ እንደምትመለከቱት እርጥባችንን ከላይ እናደርገዋለን። ከፈለጋችሁ እንግዲህ እዚህ ጋር አቮካዶን መጠቀም ይቻላል። የተቆራረጠ አቮካዶ አድርጋችሁ ማቅረብ ትችላላችሁ። አንዳንድ ቦታ ደግሞ በስጋም special ብለው የሚሰሩት አሉ። ባዶንም እንግዲህ በጾም በሚሆን ጊዜ ባዶን መስራት ይቻላል። እንግዲህ እርጥባችን እንደዚህ በጣም ቆንጆ ሆኖ ደርሶልናል። የዛሬ የእርጥብ አሰራራችን እንግዲህ ይህን ይመስል ነበረ። በጣም ቆንጆና special የመጨረሻ የሚጣፍጥ አሰራር ነው። ሁላችሁም እንግዲህ ሰርታችሁ ሞክሩት። ለቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም በጣም አመሰግናለሁ። ቻው።